ጤና ይስጥልን የተከበራችሁ የሐናን አዲስ YouTube channel ተከታታዮቻችን፣ አዳዲስና ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። ትኩስና አነጋጋሪ ጉዳዮችን ይዘን ቀርበናል። በቅድሚያ ከያዝነው መረጃ እናስታውቃችሁ። በኢትዮጵያ መንግስትና ህወሓት መካከል ጥብቅ በሆነ ምስጢራዊ መልኩ ለሶስት ጊዜያት ያህል ድርድሮች መካሄዳቸውን የኒውዮርክ ታይምስ ወርልድ ዘገባ አመልክቷል። የኢትዮጵያ መንግስት ሲያስተባብል ቆይቷል። ህወሓት ማረጋገጫ እየሰጠ ነው። በዚህ ዙሪያ ያሉትን አነጋጋሪ ጉዳዮች በረፋድ መረጃችን እናደርሳችኋለን። ኢሰመኮ የጋምቤላ ቢሮ በፌዴራል ፖሊስ እንዲጠበቅ ጠየቀም። ማስፈራሪያና ጫና በዝቶብናል ሲል በድጋሚ አመልክቷል። በከተማ የተሰቀለ የድርጅቱ ማስታወቂያ ታፔላ እስከ ማበላሸት የደረሰ ጫና እየደረሰበት መሆኑን ካወጣው መረጃ የምናጋራ ይሆናል። የግብፅ መንግስት ልፈፋ በገዛ ህዝቡ ተጋለጠ። 99% የግብፅ ህዝብ በውሃ እንዳልተነካበት ምንም የተፈጠረ ጥረት አለመኖሩን የሚያምን መሆኑን ጥናት አረጋገጠም። የአልሲሲ በውሃ ጥም ልናልቅ ነው ልፈፋ በዜሮ ተጣፍቷል። መረጃውን ይዘናል። ህወሓት በአንቶኖቭ ድብደባ ተካሄደብኝ አለም። ትላንት በሽሬ ሆስፒታል አቅራቢያ ድብደባ መፈጸሙ የተገለጸ ሲሆን በተያዘ ጌታቸው የኩናማ ህዝቦችን ለማጥፋት ኤርትራ ዘመቻ እያደረገች ነው ሲል ሌላ ክስ አሰምቷል። እስከ ፍጻሜ አብራችሁ ቆዩ። በቅድሚያም የመንግስትና ህወሓት ሶስት ምስጢራዊ ድርድሮች። በአሁኑ ሰዓት ያልተሳካ የኢትዮጵያ መንግስትና የህወሓት ድርድር ከመካሄዱ በፊት በአሜሪካ አደራዳሪነት በሁለቱ ተፋላሚ ኃይሎች መካከል ለሶስት ጊዜያት ያህል በተከታታይ ምስጢራዊ ድርድሮች መካሄዳቸውን ኒውዮርክ ታይምስ ወርልድ ባሰራጨው ዘገባ አመልክቷል። ኒውዮርክ ታይምስ ወርልድ ከዚህ የጥቆማ ዘገባ ውጪ ድርድሮቹ የትና መቼ የተካሄዱ የሚለውን ጉዳይ በተመለከተ ያለው ነገር የለም። ከዚህ ቀደም በተመሳሳይ መልኩ በሁለቱ ተፋላሚ ኃይሎች መካከል ምስጢራዊ ድርድሮች ይደረጉ እንደነበረ የተለያዩ ሚዲያዎች መረጃዎችን ሲያሰራጩ የነበረ ሲሆን በህወሓት በኩልም በእነዚህ ምስጢራዊ ድርድሮች ዙሪያ ማረጋገጫ ሲሰጥባቸውን ቆይቷል። የኢትዮጵያ መንግስት በእነዚህ ተደረጉ በተባሉት ድርድሮች ዙሪያ እስከዛሬም ድረስ አንዳች ነገር ከማለት ተቆጥበዋል። ሌላ ቀርቶ ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅት በናይጄሪያ በነበራቸው ቆይታ ከህወሓት አመራሮች ጋር በዚያ ተገናኝተዋል የሚለውን ጉዳይ በተመለከተ በፓርላማ ቀርቦ ፈጽሞ ሐሰት ነው፣ ከህወሓት ጋር የተደረገ ምንም አይነት ምስጢራዊ ግንኙነት የለም ሲሉ ነበር የተናገሩትም። በቅርቡ በሳተላይት የስልክ ውይይት መቀመጫውን ዋሽንግተን ባደረገው የሄሪቴጅ ፋውንዴሽን ጋባዥነት ሰፋ ያለ ማብራሪያ ሲሰጡ የታዩት ጀነራል ጻድቃን ገብረትንሳኤ ህወሓት ከመንግስት ጋር ምስጢራዊ ውይይት ሲያደርግ የነበረ መሆኑን አመልክተው ሶስተኛውና የመጨረሻው ድርድር በጅቡቲ የተካሄደ መሆኑን አመልክታቸው የሚታወስ ነው። ድርድሩን በማዘጋጀትና በማመቻቸቱ ረገድ የአሜሪካ መንግስት ትልቅ ሚና ነበረው በማለት ምስጋናቸውን ለአሜሪካ መንግስት የቸሩት ጻድቃን ገብረትንሳኤ በዚሁ በጅቡቲ ምስጢራዊ ድርድር ላይ ከኢትዮጵያ መንግስት ጋር ስምምነት ቢደረስም መንግስት በኩል ግን ተክደናል ሲሉ ነበር የተናገሩት። ጀነራል ጻድቃን የዚሁ የጅቡቲ ድርድር የስምምነት ነጥቦች ምን ነበሩ፣ ክህደቱስ የተፈጸመው በምን መልኩ ነው የሚለውን ዝርዝር ጉዳይ በተመለከተ ምንም ነገር ትንፍሽ ከማለት ተቆጥበዋል። በውጭ ሚዲያዎች ብሎም በራሱ በህወሓት በተደጋጋሚ ህወሓትና መንግስት ምስጢራዊ ድርድር አደረጉ ወይም እያደረጉ ነው በሚል መረጃዎች ቢወጡም በኢትዮጵያ መንግስት በኩል ግን እስከዛሬም ድረስ አይኔን ግንባር ያድርገው አይነት ምላሽ ነው እየተሰጠ ያለው። በሌላ መረጃም ህወሓት በአንቶኖቭ ድብደባ ተካሄደብኝ አለም። ጌታቸው የኩናማ ህዝቦችን ለማጥፋት ዘመቻ እየተደረገ ነው ሲል ክስ አሰማም። ራሱን የትግራይ ውጭ ጉዳዮች ቢሮ ብሎ የሚጠራ የህወሓት ጽሕፈት ቤት በትግራይ የአየር ድብደባ መካሄዱን ገልጿል። የቢሮ ኃላፊ በትዊተር ባወጡት መረጃ ትላንትና በሽሬ ሆስፒታል አቅራቢያ ባለ ሶል በተሰኘ ስፍራ ቀን ላይ የአየር ድብደባ መፈጸሙን ገልጿል። ድብደባ የተካሄደው አንቶኖቭ በሚሰኝ አውሮፕላን ነው ሲሉም ገልጿል። ትግራይ ላይ ኢትዮጵያና ኤርትራ በምድርና በአየር ጥቃት እየፈጸሙ የዓለም አቀፉ ማህበረሰብ በዝምታ መመልከት ይዟል ሲሉም ቅሬታ አያይዟል። ጽሕፈት ቤቱ በተመሳሳይ ከሰሞኑ በትግራይ ክልል ደንጎላት በተባለ ስፍራ በተፈጸመ የአየር ጥቃት 5 ሰዎች መገደላቸውንና 37 ሰዎች መቁሰላቸውን ተናግሮ እንደነበርም ይታወሳል። አርብ ዕለት በሰው አልባ አውሮፕላን ተፈጽሟል የተባለ የአየር ጥቃት ኢላማ ያደረገው ከክልሉ ዋና ከተማ መቀለ 30 ኪሎ ሜትር ርቀት ላይ በምትገኘው ደንጎላት ላይ መሆኑን ገልጾ ነበረ። በሳምንቱ የአየር ምት የጠነከረ ሲሆን በቅርቡ አዲዳሮ በተባለ ስፍራ ድብደባ መደረጉ ሲነገር ነበረ። መንግስት ከዚህ ቀደም በተመረጠ የወታደራዊ ስፍራ ላይ ነው እርምጃ እየወሰድኩ ያለው ሲል ተናግሮ ነበረ። በተያያዘ መረጃ ህወሓት ኤርትራ ቁጥራቸው አናሳ በሆኑ የኩናማ ህዝቦችን ለማጥፋት ዘመቻ ከፍቷል ሲል ሌላ ክስ አሰምቷል። በትግራይ ቲቪ በተሰራጨ የህወሓት መግለጫ የኤርትራ ኃይል ከ2 ዓመት ጀምሮ የዘር ማጥፋት ዘመቻ ኩናማ ብሔረሰብ ላይ እያደረገ ነው ብለዋል።
ድንበር አቅራቢያ በሁለቱ ሀገራት መካከል ሰፍሮ የሚገኘውን ይህንን ህዝብ በተለይ አዲ ጎሹ በተባለ ስፍራ ግድያ ተፈጽመዋል ብሏል። ጥቃቱ ከኤርትራ ሸሽተው የወጡ የኤርትራ ኩናማዎች ላይ የተፈጸመ ነው ሲል ተሰምቷል። ጌታቸው ረዳ የዚህን መግለጫ ዘገባ በማህበራዊ ሚዲያ ሲያስተጋባም ተመልክቷል። በሌላ መረጃም ወልዲያ የሰዓት እላፊ ገደቦች አሻሻለችም። ሶስተኛ ዙር የህወሓት ጦርነት ስጋት በአማራ የተለያዩ ክልሎች የጸጥታ ህጎች እንዲደነገጉ ማድረጉ ይታወሳል። ህወሓት አሁን ከቆቦ እንዲመለስ መደረጉን ተከትሎ ጦርነቱ ከከተሞች ርቋል። በዚህ የጸጥታ ጉዳይ ግምገማ ያደረገው የወልዲያ ከተማ የጸጥታ ምክር ቤት የሰዓት እላፊ ገደቦች ላይ ማሻሻያ ማድረጉ ተገልጿል። የወልዲያ ከተማ የጸጥታ ምክር ቤት የከተማውን አሁናዊ ሁኔታ መነሻ በማድረግ በጣላቸው የሰዓት እላፊ ገደቦች ላይ ማሻሻያ አድርጓል። የከተማ የጸጥታ ምክር ቤት ከመስከረም 28 ቀን 2015 ዓ.ም ጀምሮ ተግባራዊ የሚደረግ አስቀምጧቸው በነበረው የሰዓት እላፊ ገደቦች ላይ ነው ማሻሻያውን ያደረገው። በዚህም መሰረት የከተማውን ወቅታዊ ሁኔታ መነሻ በማድረግ ለእግረኛ ተቀምጦ የነበረውን የ2 ሰዓት የሰዓት እላፊ ገደብ 4 ሰዓት በማድረግ ማሻሻያ አድርጓል። ለተሽከርካሪ ተቀምጦ ሲተገበር የነበረውን 1 ሰዓት የሰዓት እላፊ ገደብ 3 ሰዓት በማድረግ ጥሏቸው በነበረው የሰዓት እላፊ ገደቦች ላይ ማሻሻያ ማድረጉን የከተማ ጸጥታ ምክር ቤት አስታውቋል። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት በመግለጫው ማሳሰቢያ የሚያስቀምጠ ሲሆን ከዚህ በፊት የከተማውን ወቅታዊ ሁኔታ ታሳቢ በማድረግ በከተማ የጸጥታ ምክር ቤት የተቀመጡ ክልከላዎች ባሉበት የሚቀጥሉ ይሆናል ብሏል። ወደ ቀጣይ መረጃችን ስናልፍ ደግሞ የውጭ ባንኮች ወደ ኢትዮጵያ ሊገቡ የሚችሉበት ረቂቅ ሕግ ሊጸድቅ ነው። ጥድፊያው ቀጥሏል። የኢትዮጵያ መንግስት የኢትዮጵያን የባንኩን ዘርፍ ለውጭ ገበያ ለመክፈት በከፍተኛ ጥድፊያ ላይ ነው። አንዳንዶች ይህ ጥድፊያ የኢትዮጵያ መንግስት ከጦርነት ጋር በተያያዘ እየገጠመ ያለውን የኢኮኖሚ ፈተና ለመወጣት እያደረገ ያለው ጥረት አካል ነው እያሉ ነው። ከዚህ ጋር በተያያዘ የኢትዮጵያ ባንክ ዘርፍ ለውጭ ተወዳዳሪዎች ክፍት እንዲሆን ከተወሰነ በኋላ በ2009 ዓመተ ምህረት የወጣው የባንክ ስራ ረቂቅ አዋጅ ማሻሻያ ተጠናቆ ለሚኒስትሮች ምክር ቤት በአፋጣኝ ሊቀርብ መሆኑን የሪፖርተር ዘገባ አመልክቷል። ለሚኒስትሮች ምክር ቤት ሊቀርብ ዝግጁ የሆነው ረቂቅ አዋጅ በጥቂት ወራት ውስጥ ለፓርላማ ቀርቦ ይጸድቃል ተብሎ እንደሚጠበቅም ሪፖርተር አገኘሁት ባለው ረቂቅ አዋጅ ዋቢ አድርጎ በዛሬው ዕለት ባሰራጨው ዘገባ አመልክቷል። ዘገባው አክሎ ይሄ ረቂቅ አብዛኛው ለውጥ የተደረገው ባለፈው ወር የሚኒስትሮች ምክር ቤት ካጸደቀ የባንኮች ለውጭ መከፈት ከፖሊሲ ጋር ለማጣጣም ነው ያለ ሲሆን የውጭ ባንኮች እንዴት ወደ ኢትዮጵያ ገብተው መስራት እንደሚችሉ ረቂቅ አዋጁ በዝርዝር የሚደነግግ መሆኑን አብራርቷል። ዘገባው አክለውም የውጭ ባንኮች እንዴት ወደ ሀገር ውስጥ ገብተው ሊሰሩ ይችላሉ የሚለው ጉዳይ በዚህ ረቂቅ መመሪያ ላይ በግልጽ የተመለከተ መሆኑን አብራርቶ በዚህም መሰረት በአራት አሰራሮች የኢትዮጵያን ገበያ እንዲቀላቀሉ ሊፈቀድላቸው እንደሚችልም አብራርቷል። በዚህም መሰረት የውጭ ባንኮች እንዲገቡ ተደጓሚ ወይም subsidiary፣ በቅርንጫፍ branch፣ የውክልና ቢሮ representative office በመክፈትና በስራ ላይ በሚገኝ የሀገር ውስጥ ባንኮች ውስጥ አክሲዮን በመግዛት የኢትዮጵያን የባንኩን ዘርፍ ገበያ ለመቀላቀል አማራጭ ሆኖ የቀረቡላቸው መሆኑን ታውቋል። አንድ የውጭ ባንክ ኢትዮጵያ ውስጥ ካሉት ባንኮች ውስጥ አክሲዮን መግዛት ከፈለገ የሚፈቀድለት እስከ 30% ብቻ ነው። የውጭ ዜጋና ባንክ ያልሆነ ውጭ ድርጅትም እያንዳንዳቸው 5% የሀገር ውስጥ ባንክ አክሲዮን መግዛት ይችላሉም ተብለዋል። ይህ ማለት አንድ የሀገር ውስጥ ባንክ ለውጭ ዜጋ፣ ለውጭ ባንክና ድርጅት መሸጥ የሚችለው ከጠቅላላ አክሲዮን ውስጥ ከ40% መብለጥ የለበትም ማለት ነው። ቀመሩ የሀገር ውስጥ ባንኮች በውጭ ሰዎች እንዳይዋጡና የሀገር ውስጥ ባለ አክሲዮኖች ዋነኛ ባለድርሻ ሆኖ እንዲቀጥሉ ያስችላል ተብሎ እንደሚታሰብም በዘገባው ተመላክቷል። የውጭ ባንኮች ዜጎችና ድርጅቶች በውጭ ምንዛሬ ብቻ ይዞ እንዲገቡ የሚፈቀድላቸው ሲሆን ይህም መንግስት የባንክ ዘርፉን ቀስ በቀስ እንዲከፈት የወሰነበት ምክንያት አንዱ ነው። ሌላ የባንክ ስራ አመራር ልምድ፣ ቴክኖሎጂና ቅልጥፍናን ለማስፈን ታስቦ ነው። አንዳንድ የዘርፉ ተንታኞች ግን መንግስት ዘርፉን የሚከፍተው በምዕራባውያን ፍላጎትና በኢኮኖሚ ጫና አጣብቂኝ ውስጥ በመግባቱ ነው ይላሉ። በርካታ ጉዳዮች ረቂቅ አዋጁ ከጸደቀ በኋላ ብሔራዊ ባንክ በሚያወጣቸው መመሪያዎች እንዲወሰኑ በክፍተት ተትቷል። ለውጭ ባንኮች ፈቃድ መስጠት የሚጀመረው ተሻሽሎ የተዘጋጀው ረቂቅ አዋጅ በጸደቀ በአንድ ዓመት ጊዜ ውስጥ እንደሚሆን ባለፈው ወር የሚኒስትሮች ምክር ቤት ባጸደቀው ውሳኔ ውስጥ ተጠቅሷል። በዚህ መሰረት የውጭ ባንኮች እንደ አውሮፓውያን አቆጣጠር በ2023 የመግባት እድላቸው ሰፊ ይሆናል ማለት ነው። ወደ ተከታይ መረጃ ስናልፍ ደግሞ ኢሰመኮ የጋምቤላ ቢሮ በፌዴራል ፖሊስ እንዲጠበቅ ጠየቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጋምቤላ ጽህፈት ቤቱ ላይ ጥቃት ከተፈጸመ በኋላ ጽህፈት ቤቱ በጊዜያዊነት በፌዴራል ፖሊስ ጥበቃ እንዲደረግለት ጥያቄ ማቅረቡን አስታወቀ።
የጸጥታ ኃይሎች በጋምቤላ ከተማ ውስጥ በወሰዱት እርምጃ 50 ንጹሐን መገደላቸውንና 25 ሰዎች ላይ ቀላልና ከባድ የመቁሰል አደጋ መድረሳቸውን የሚገልጽ የምርመራ ሪፖርት መስከረም 18 ቀን 2015 ዓ.ም ይፋ ያደረገ ኢሰመኮ ከሪፖርቱ በኋላ በጋምቤላ ጽሕፈት ቤቱ ላይ ጥቃት እንደደረሰበት ገልጿል። ጥቃቱ የደረሰው መስከረም 25 ቀን 2015 ዓ.ም እኩለ ሌሊት ላይ ከ6 እስከ 8 ሰዓት ባሉ ጊዜ ውስጥ መሆኑን ለሪፖርተር የተናገሩት የኮሚሽኑ ሰብአዊ መብቶች ክትትልና ምርመራ ስራ ክፍል ከፍተኛ ዳይሬክተር አቶ ይበቃል ግዛው ጥቃት አድራሾቹ በርከት ያለ ቁጥር ያላቸው ወጣቶች መሆናቸውን አስረድቷል።